እግዚአብሔር ይስጥህ።
እናንተ 1000 ብር እንዲህ ግስጥ ሲል ያምራል። 1000። እኔ እኮ call me back ነው የምልከው፣ ሰው ብር ነው የሚልከው።
በ10,000 ብር እንኳን ቢሆን 10,000 ብር
ይሄ ሰጥታችሁናል። 10,000 ብር ከቦታችሁ ሳትነሱ የቻላችሁትን
አዎ፣ ስማችሁን ትነግሩና
አዎ፣ ቃልም መግባት ትችላላችሁ። እንዲሁ መጥተው ሄዱ እንዳይባል እንደው 10,000 ብር የቻላችሁትን እጃችሁን አውጥታችሁ ጥሩኝ። እኔ ደግሞ ለብር ስጠራ text ነኝ፣ ገብርኤልን ወዲያው ነው መደርሰው እና ያቺን እንሙላት ብዬ ነው።
አዎ፣ በጣም ጥሩ። ስለዚህ እንደዚህ እንሁን። በዚህ በኩል ያሉት የኔ ናቸው፣ በዛ በኩል ያሉት ያንተ፣ ከኮባው ወደዚህ ያንተ።
ምን ነው ኮባ አረከኝ እኔን?
እሺ፣ ከዚህ ከቢሮ ወደዚህ ያሉት የኔ ይሁኑ።
በቃ የተቻላቸውን ይጀምሩልንና እችን እንሙላ አይደል?
በጣም ጥሩ።
ማምጣት የሚችል ይችላል። እንደገና ደግሞ ለመስጠት ከፈለጋችሁ እንዳትሳቀቁ። እሺ?
ሳምንት ማምጣት ይቻላል።
ሳምንትም ይቻላል። ቃልም መግባት እጃችሁን ብቻ ማውጣት።
በቃ በዚህ በኩል የኔ በዚህ በኩል ናቸው።
እሺ። ኧረ አስተናጋጅ ይኸውልህ የኔ ቀደመች።
እሺ።
ና።
ሂድ ሂድ ሂድ፣ ይቅና ይቅና ይቅና። ለ200 ብር ሂድ። ተዘጋጁ። እዚህ 1000 ብር ለኔ። አቤት ማን ልበላት? ማን ልበልልህ? ጻፍልኝ። ና እዚህ ጋር ጻፍ። ማን ነው ስሟ? ስም እንኳን አይዝም። ምን አይነት እህተ ማርያም ነች? ሂሩተ
ሂሩተ ማርያም 1000 ብር።
1000 ብር ሂሩተ ማርያም።
አዎ፣ ወደ መሀል ግቢ።
9000 ብር ቀረ።
አዎ፣ ብርድ እንዳይነካት፣ ነፋስ እንዳይነካት።
9000 ቀረ። ማ እግዚአብሔር ይስጣት።
አዎ። አቤት ና የት የት ሄድ?
እኔ ሂሩተ ማርያም 1000 ብር፣ 9000 ብር ቀረ። የኔ ምንም- የኔ የላችሁ
ዘጠኝ ቀረ። ቃል መግባት ይቻላል።
ቃል ነው፣ ችግር የለው። የኔ በኔ
ሂሩተ ማርያም 9 ሰዓት ላይ
በረከት።
ይኸው አስገባቸው። አሁኑ ነው።
እግዚአብሔር
ይኸው ጢን ሲል ተሰማኝ፣ ጢን ሲል ተሰማኝ።
ተጠራው ተጠራው ፍሌ ተጠራው።
ይልኩ ይሆናል። እሺ እሺ። እንደው እኮ ምንም ሰውነት የለው። ምን ነው ምን ነው ምን ነው
ወይ አይ አነስተኛና ጠቃቀና
ምን ነው ምን አለች?
ማነሽ ስምሽ እናቴ? እግዚአብሔር አክብርሽ። እ? አቤት የማርያም ልጆች ጠቅላላ እውነት ቅን ናቸው።
ማርያም።
3000 ብር ፍልፍሉ 3000 ብር።
ይኸው አላሰፈረች።
3000 ብር።
ይኸውልሽ ለአንቺ ብላ ጠራችኝ።
ሂድ ሂድ። እህተ ማርያም እህተ ማርያም የምትባል እህታችን 3000 ብር እልል በሉላት። እውነት እግዚአብሔር ያክብርሽ፣ ባለሽ ላይ ይጨምርልሽ፣ እመቤቴ ማርያም ትጠብቅሽ። 3000 ብር በረከት እ
ወለተ ዮሐንስ።
ወለተ ዮሐንስ ልቁጠር።
ይኸው አንድ
አንድ ሁለት
አቤት
ሶስት አራት አምስት 1000 ብር ወለተ ዮሐንስ 1000 ብር እግዚአብሔር ይስጥሽ። በ1000 ብር ግን እቀድምሃለሁ።
ምንም ችግር ይሟላል ይሟላል።
እህተ ማርያም 3000 ብር።
የኔውማ እዚህ ያሉት እኮ ስማኝ የታሰረ ብር ነው ያላቸው። አንተ ግን አንተና እኔ ግን የታሰረ ችግር ነው ያለን። ይኸው እጃችሁን መውጣት ስንት ጎደለ?
ገና ነው። 5000 ብር ቀረ።
ይሄ ልጅ እኮ ከ10,000 ብር በላይ ቁጥር አይችልም።
እውነት ነው።
10,000 ሲያልፍ 11,000 እያለ አይቀጥልም።
በረከትዬ እህተ ማርያም ይኸው አሁኑኑ አስገብታለች 3000 ብር።
ወዬ። እኮ ጢን ሲል ሰማችሁ?
ሰምተናል።
እሺ ጢን ብሏል።
እሺ ይቅርታ፣ የባንክ ቁጥሩን ልናገር። 1000
የራስህ እንዳታረቅ። እሺ።
17 35 11 8 18 አያት ጨፌ ኮንዶሚኒየም ቅዱስ ገብርኤልና ቅዱስ ሚካኤል ይላል አካውንቱ። አሁን መቀጠል እንችላለን። እደግመዋለሁ። 1000 17 35 11 8 18 አያት ጨፌ ኮንዶሚኒየም ቅዱስ ገብርኤልና ቅዱስ ሚካኤል።
እሺ አልሞላም።
አልሞ ገና ገና እኔ እኮ 4000 ብር እበልጥሃለሁ።
ስንት ጎደለ?
እንካ ይኸው።
አይደለም።
እህተ ማርያም።
የኔ በጢን ስንት ገባ?
አንተ 2000 ብር ገና።
አንተ 3።
እኔ 3 እዚህ ጋር
5000 ማለት ነው። እስካሁን ትንሽ እኮ ነው የጎደለው። እኛ ከተረፈ እንመልሳለን። አይደለም ጤን ጤን ማለት እኮ ብር ማለት ነው። አዎ ቃል አይደለም።
በዚች በኩል በእኔ በኩል
ትንሽ ጎደለን። እናንተንም አናስረፍድ።
ትንሽ
እጃችሁን ቃልም መግባት ይቻላል። ይኸው እና ያዛ አንተ ዝም ብለህ
ወይኔ ሂድ ሂድ። ዛሬ ገብርኤል ላንተ ነው የሆነው፣ ላንተ ነው ዛሬ ገብርኤል።
ወለተ ማርያም
ወለተ ማርያም
ለዛሬ ሳምንት 1000 ብር።
ለዛሬ ሳምንት 1000 ብር እልል በሉላቸው። እግዚአብሔር ያክብርልን።
መጣው።
ኦ የበረከት ዘመዶች እማማ ይወዱሃል። ወለተ ማርያም እግዚአብሔር ያክብሮት፣ እድሜ ስጦት። 1000 ብር ለሚቀጥለው ሳምንት ስልካቸውን ያዝ፣ ስልካቸውን መዝግብልኝ። አቤት አመጣልኝ። አንድ ነን። ምን አለበት 1000 ብር ብታመጣ።
መጣው መጣው።
ወለተ ማርያም ሌላ
መብራት ተስፋ ማርያም የሰፈሬ ሰው ናቸው። 2000።
ውይ ውይ፣ መብራት ተስፋ ማርያም የሰፈሩ ሰው ናቸው። ፍልፍሉ 2000 ብር እግዚአብሔር ያክብራቸው። አረ በዚህ በኩል ደረቅ ከተማ ሆነብኝ። ዳቦም ቢሆን አመጣለሁ በሉና፣ ብሎኬትም ይቻላል፣ ሲሚንቶ ይቻላል። በረከት
ወለተ ማርያም እዚሁ ነኝ።
ወለተ ማርያም 1000 ብር።
1000 ብር።
ወለተ ማርያም እግዚአብሔር ያክብርሽ፣ እድሜ ይስጥሽ።
አቤት።
ማነች? ሂሩተ ማርያም ቅድም
Text ኡ ጢን ብሏል።
ገብቷል። እግዚአብሔር ያክብርሽ፣ ባለው ላይ ይጨምርልሽ። ገብርኤል ምን ይሳነዋል? ዛሬ ቤትሽ ስትሄጂ የማታውቂውን ነው የምታገኘው። በዚህ በኩል እንዴት ናችሁ አላችሁ?
ስንት ገባን?
እ? ገና ትንሽ ነች። 6000 ብር ነች። 6000 ይቀራል።
ስንት ቀረን?
6000።
መጣ።
ዘንበል።
እሺ።
ወይ ማነሽ? እግዚአብሔር ይስጥሽ። አካውንቱ ልስጥሽ። ይኸው።
ይኸው።
ይኸው ይኸው ይኸው።
ኧረ እኔ ባንክም ብትልኪኝ እሄዳለሁ።
እግዚአብሔር ይስጥሽ። 1000 ብር።
1000 ብር። ስሟ ነይ ስምሽን።
ስምሽን አልነገርሽንም? ወለተ ጊዮርጊስ 1000 ብር እልል በሉላት። እግዚአብሔር ያክብርሽ።
እጅ
ፍቅርተ ማርያም 1000 ብር።
አቤት እኔ በእኔ በኩል።
በእኔ ጋ ነው።
ኧረ በእኔ ናቸው።
አረ በእኔ ናቸው።
ይሄ አይደለም በእኔ
የኔ ናቸው። እሳቸው በእኔ በኩል ነው።
አይ የኔ አቤት ትንሽ ጎደለ። መጣው መጣው።
ወይ ወይ ይኸውልህ በረከት ሰምተሃል? አካውንቱ ይሰጠኝ እንጂ ለአንተ 101,000 ብር፣ 1000 ብር፣ 1000 ብር፣ 1000 ብር ይኸው። እግዚአብሔር ያክብራችሁ። ከዚህ የበለጠ ምንም የሚያስደስት ነገር የለም። ስህነ ማርያም ለእኔ በእኔ በኩል 1000 ብር አስገብታለች። እግዚአብሔር ያክብርሽ። በረከት እየሰማ ነው። ጸዳለ ማርያምም ይኸው 1000 ብር ሰጠችኝ። ወዬ ወዬ በረከት ወለተ ኢየሱስ ኡራኤል ሰፈር።
ኡራኤል ሰፈር ነን። እናንተ ከመጣችሁ 1000 ብር።
በስማም 1000 ብር።
ንፋስ እንዳይነካ።
ንፋስ እንዳይመታሽ 1000 ብር ከኡራኤል ይኸው እየተመዘገበ።
እሺ።
ከዚህ ከጀርባስ የለም? ምን ነው?
ኧረ ይሙላል።
እየሰማችሁ ነው?
የአንድ ወር አነሰ እያሉ መሰለኝ።
እግዚአብሔር ይስጣችሁ። በነገራችን ላይ አቤት መጡ። ለኔ ወዬ እናቴ፣ እሺ ከኔ ነው እኮ የመጡት እናቴ። ስንት ነው?
ቅዱስ ገብርኤል ስሜን ያውቀዋል።
ማን
1000። በስመ አብ።
በረከት።
አቤት።
ጸዳለ ማርያምዬን አያቸው?
እሰይ እናቴን ነው የሚመስሉኝ።
እውነት?
ረስተውኝ ነው ልጆት ነኝ።
2000 ብር።
እሰይ 2000።
2000 ብር።
እንደው እኔንም ባሳደጉኝ በነካጃቸው።
ወለተ ጊዮርጊስ ይኸው ወለተ ኪዳን 1000 ብር ለኔ።
ሌላ 1000።
አልቻልከኝም።
በስመ አብ። አቤት መጣው።
አልቻለኝም። እሺ ሂድ ሂድ። ወዬ ወዬ ወንድሜ የት ሚካኤል? ቦሌ ሚካኤል። አሃ እሺ እሺ እሺ።
በረከት ና ና ና ና ና ና፣ እሺ ና ና ጌቴ ና። ዝም ብሎ የታሰረ ብር ይሄ ነው፣ የታሰረ ችግር ነው ያንተ። ይኸው አዎ። በረከት ታዳምጣለህ። የዛሬ ዓመት እዚህ መጥቼ ገንዘብ ለማሰባሰብ ቃል ገብቼ ሄጄ ነበረ። የስራዬን አስራት 7800 ብር ሰጥቻለሁ ብለዋል። ስማቸውን እንኳን አልገለጹልኝም። እግዚአብሔር ባወጣሁት ይተካው፣ ቤተሰቦትን ፈጣሪ ጠብቅሎ። እግዚአብሔር አምላክ እናመሰግናለን ስላደረጉልን 7800 ብር። በረከት ሰምተሃል?
ይኸው ስማኝ፣ ሾፌራችን እንካ ቁጠርልኝ።
ማን?
እኛን ይዞን የመጣው።
አሃ፣ የእኛ ሹፌር ሁሌ።
ኧረ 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 ጉድ ነው። 1000 ብር አመስግኑልኝ።
ማ?
ይኸውልህ እንዴ ሾፌራችን።
እግዚአብሔር ይስጥ።
ማን ነበረ?
አዲስ።
አይ እሺ እግዚአብሔር ይስጥልን። ምን አለ መሰላችሁ ጥላሁን ዘውገ፣ እኛ ብቻ ዝም ብለን ስንሰበስብ እኔስ ምን እየሰራው ነው ብሎ ጥላሁን ዘውገ 1000 ብር አካባቢ በቃ እንደውም
አርቲስት ጥላሁን ዘውገ 1000 ብር በዚህ በኩል።
Account ቶሎ በሉልኝ።
ጎበዝ።
አቤት።
በኩል በዚህ በኩል ትንሽ ነው የቀረን። 5 ደቂቃ።
እየሞላ ነው፣ እየሞላ ነው፣
5 ደቂቃ ነው የቀረን።
እየሞላ ነው። እናንተን ማናስቸግር።
በንቁ ሚዲያ ይህንን ፕሮግራም እየተከታተላችሁ ያላችሁ ከውጭም ከሀገር ውስጥም ያላችሁ እባካችሁ ይችን ቤተክርስቲያን ለመታደግ ያላችሁን በማቴሪያል፣ በገንዘብ፣ በሀሳብም ድጋፍ እንድታደርጉ እንጠይቃለን። አካውንቱን አሁኑኑ ደግሜ እናገራለሁ።
እህተ ማርያም ስንት ነው ማስተር? እሺ፣ ንቁ ሚዲያም በዚህ የምትከታተሉ እያገዛችሁን፣ ንቁ ሚዲያም አጋራችን ስለሆነ ሁሌ እናመሰግናለን፣ እንወዳቸዋለን። ተጠራሁኝ፣ ተጠራሁ፣ እኔ ነኝ፣ እኔ ነኝ።
እኔ ነኝ። እኔ ነኝ። በዚህ በኩል
አይደለም፣ ቦታ ቀይራል። ቦታ
አይ በረከት ወደ ነፈሰበት። እሺ።
ወለተ ማርያም 2000 ብር።
ወለተ ማርያም 2000 ብር እልል በሉላት። እግዚአብሔር ያክብርሽ፣ እግዚአብሔር ያክብርሽ፣ እድሜ ይስጥሽ፣ በወጣ ይተካ።
ኔትወርክ ኔትወርክ።
አቤት ወዬ።
አቤት።
ተጠራው። እኔ ነኝ፣ እኔ ነኝ።
እኔ ነኝ። ቦታ ቀይረው ነው።
ማን ልበል?
አቤት።
ወለተ ስላሴ ሰምተሃል? በረከት።
ወዬ።
ወለተ ስላሴ እባላለሁ። ላንተ ለኔ 1000 ብር።
እሰይ እሰይ።
1000 ብር።
አሁን እየሞላ ነው። ከተረፈ እንመልሳለን።
ትንሽ ነው የቀረችን።
ትንሽ ነች። ያኔ ደቂቃው ይሙላ ብለን ነው እንጂ ብሩ እንደሚሞላ እርግጠኛ ነኝ።
ትንሽ። አቤት ወዬ፣ አቤት ተጠራው። በረከት ተጠራው።
አቤት።
ማ በስመ አብ። ቁጭ በል፣ ቁጭ ቁጭ በል።
እንዴ?
በረከት ቁጭ በል።
ኧረ ሸንተረሩን ያየሁት አስገብተዋለች።
ቁጭ በል።
አሳየች። አንዴ አሳየኝ።
አይሆንም።
አሳየች።
አይሆንም።
አሳየችኝ።
አይሆንም።
ጢን የሚለው ገባ። 5000 አየሁ።
አየኸው?
አየሁ።
5000 ብር።
ይኸው ገብቷል። ማን?
ጸዳለ ማርያም 5000 ብር።
5000 በቃ።
ከብዛት ጥራት።
እኔ እኮ call me back ነው የምልከው፣ ሰው ብር ነው የሚልከው።
አየህ፣ በእኔ በኩል ጸዳለ ማርያም 5000 ብር።
በዚህ ስላልሰማው ዞራ መታ ነው። ኧረ እዚህም ያሉት አያሳፍረኝም። እየሞላ ነው። ደምስዬ ትንሽ ደቂቃዋን ለማሟላት ነው።
ግን በጣም ደስ ይላሉ የዚህ ሰፈር ሰዎች።
ATM።
እ?
ATM ማለት ነው። በቃ።
እሺ።
እንዴ አቤት።
ወዬ ወዬ አለሁ።
አቤት።
አለሁ አባት።
አለ።
አባት። ኧረ በስመ አብ! ዋናው እኮ ከቄስ ነው መጀመር ያለበት።
መጣው።
ቄስ መለሰ አለሙ 1000 ብር፣ እግዚአብሔር ያክብሮት። አገልግሎቶ ያማረ ይሁን። እናመሰግናለን። ቄስ መለሰ አለሙ እግዚአብሔር ያክብሮት፣ በወጣ ይተካ። አገልግሎት ይሰጣሉ። ሌሊቱን ሙሉ ቆመው ነው የሚያስቀድሱት። እንግዲህ ይህን ሁሉ አገልግሎት አድርገው ደግሞ ከኪሳቸው መስጠት በጣም ከባድ ነው። ስለዚህ እግዚአብሔር ያክብሮት።
ወዬ።
በማህበረ መድኃኔዓለም ስም
በዋናው በማህበረ መድኃኔዓለም ስም 700 ብር አጨብጭቡላቸው። እናመሰግናለን። ዳንኤል አሰፋ። እሺ፣ አይዞ በረከት በርታ። ለዋሻው እንዴ እንኳን ወዲያ ወዲህ ትል የለ እንኳን ለገብርኤል ያውቀዋል። ስሜን ገብርኤል ያውቀዋል። አይዞ 500 ሂድ። አይዞ በረከት በዛው እንዳትሄድ። እግዚአብሔር ይስጣችሁ። ምን ከዚህ በላይ የሚያስደስት ነገር አለ? የምናገለግለው የምንሰራው ለእኛው መውደቂያችን ነውና ክብር ይገባናል። ሁላችሁም ክብር ይገባችኋል። በዚህ በተወደደ ጊዜ በዚህ በተወደደ ዘመን ካላችሁ ቅሪት ላይ አውጥታችሁ ለቤተ ክርስቲያን የምትሰጡ ሁሉ እግዚአብሔር አምላክ ቤታችሁን ሙሉ ያድርግላችሁ። ወዬ።
ስሜን ቅዱስ ገብርኤል ያውቀዋል ብሎ ይኸው 1000።
ማን ነው?
ይኸው 1000 ስሜን ገብርኤል ያውቀዋል። ስልኩን ልመልስ አይደል?
መልስ።
ልመልስ።
መልስ መልስ መልስ። ጎበዝ ፍልፍሉ፣ የ13 ዓመት ልጅ ሆንክ እኮ ዛሬ። እሺ እንዴት ናችሁ? በዚህ በኩል በጣም ነው ደስ የምትሉት። አባታችን እንደው የእንጨትና የብረት ችግር አለ? የበር የመስኮት አለ? የበረት የእንጨት እኔ ባለሙያ ስለሆንኩኝ የበር የእንጨት ወይ ሙዳይ መጽዋት እንደው የእንጨት ነገር የብረት ነገር ምን አለ? አዎ እኔ ባለሙያ ነኝ። ምን ልስራ? አትሮኖስማ አለ። ሌላ ምን ልስራ? ምን ልስራ?
ትንንሽ ሙዳየ ምጽዋቶች በየሰፈሩ የምናሰራጫቸው።
አረ ብዛት?
ብዛት ቢያንስ ወደ 20 ምናምን።
በቃ አባታችን ኮሜዲያን ማርቆስ በየቤቱ የምናዞረው ትንንሽ ሙዳይ መጽዋት ሰርተ 20 አስረክብ ብለዋል። ሳጥኑን ማለት ነው። በረከት አንተ ይብላኝ ለእኔ እጅ አለኝ። የሙዳይ መጽዋቱ ራሴ ሰርቼ ያመጣለሁ። 20 ብዛት።
ገብረ ስላሴ 1000 ብር። ያው ማርቆስ የሙያ ስላለው ነው። የእንጨት ሙያ ሙዳይ ያመጣል። ይቅርታ አባቴ፣ ድንጋይ ቢያስፈልግ ነበርኩ እኔ። አልሞላም። ትንሽ ነው የጎደለው። ትንሽ።
እሺ ወለተ መስቀል በእኔ በኩል 2000 ብር። ወለተ መስቀል አካውንቱን ደግማለሁ። ለሌላ ቀን ከ50 ብር ጀምሮ መስጠት ይቻላል። ንቁዎች በዚህ ሚዲያ ላይ live ነው መሰለኝ አይደል? አዎ፣ እየሰማችሁ ካላችሁ 1017 35 11 818 ላይ ለቅዱስ ገብርኤል ገቢ ማድረግ ትችላላችሁ።
መጣው። አዎ፣ ያው በንቁ ሚዲያ የምትከታተሉ ማስገባት ትችላለን። ውጭ ሀገርም ብትሆኑ መተን እንቀበላለን።
በረከት ቆይ ሂድ፣ ቆይ ስማና ሂድ። ብስራተ ገብርኤል ለኔ በእኔ በኩል ለቅዱስ ገብርኤል 2000 ብር። ጎሽ ሂድ። ብስራተ ገብርኤል ታለች። አዎ አስገብታልናለች። ጎሽ እግዚአብሔር ይስጣችሁ። እንደ ዛሬ ተደስተን አናውቅም። እውነት
ወለተ ገብርኤል።
ወለተ ገብርኤል።
በአንተ በኩል ብቻ አይደለም፣ በፍልፍሉ በኩል ለገብርኤልዬ ነው። ግን 2000።
2000 ብር። እግዚአብሔር ይመስገን። እግዚአብሔር ይስጥሽ። በወጣ የተካ ወለት ማነው ስሟ? ወለተ ገብርኤል። እግዚአብሔር ይስጥሽ። ልጆችሽን ያሳድግልሽ። ቤተሰበሽን እግዚአብሔር አምላክ ይባርክልሽ። በጣም ደስ የሚል ነው ዛሬ በረከት ጠገብን እኮ።
አዎ እንደው በደንብ ሳንዘጋጅ ሆነ እንጂ ለቤት ኪራዩ ሳይሆን በእነዚህ ደግ ፊት ቤቱን ነበር መስራት።
እውነት ነው ይሆናል።
ደግሞ አይቀርም።
አይቀርም።
ቤቱን ነው የምንገዛው። አቤት።
አለቀ።
ተጠራሁ።
እኔ የምልህ ዋናው መግቢያ በር ላይ
ወዬ። ኧረ እየላኩ ነው።
ኧረ እሺ እሺ፣ ግድ የለም።
እየላኩ ናቸው።
አቤት አቤት፣ መጣው።
ተጠራ ተጠራ ተጠራ። ፈልፍሉ ጊንጪ ቢጠራ ይሄዳል። እሺ እሺ። አካውንቱ በባነሮች ላይ ተጽፎ አለ። በረከት መጣ መጣ መጣ። ስንት?
ወልደ ገብርኤል ይኸው 1000።
እግዚአብሔር ይስጥህ።
እናንተ 1000 ብር እንዲህ ግስጥ ሲል ያምራል። 1000። እኔ እኮ እንደው ትንሽ ስራ ሰርቼ እንዲህ እንኳን ቢልኩልኝ ልላክ ሲሉኝ አላምንም፣ በጥሬው ስጡኝ ነው የምለው። አሁን እድሜ ለቴክኖሎጂ እናመሰግናለን።
በጣም ነው የምናመሰግነው። እግዚአብሔር ይስጣችሁ፣ አክብራችሁናል። ከዚህ በላይ ምንም ነገር የለም። ከልብ ነው የምናመሰግናችሁ።
ሞላ።
አረ አረ
ትንሽ ነው አሉ። ትንሽ ነው አሉ። እኔ ትንሽ ነው። አረ ለብዙ የማይታሙም።
የእኛ ሂሳብ ክፍላችን ኮሜዲያን አሌክስ ነው። እስከ 7 ነው የተማረው። ጎበዝ ነው። በጣም ጎበዝ ነው። በጣም 10,000 በኋላ ቁጥር ሲባል 10,000 እንደዚህ 10,000 እንደዛ እያለ ነው የሚቆጥረው። 11 አያውቅም። ማመጣ ኧረ ጥልዬ አስገባ።
የእኛም ገብቷል። ይኸው የጥላሁን ዘውግም ግስጥ ብሏል። እንቆይ ብሏል። ጤን ጤን ብሏል።
በዚህ በኩል
አቤት ትንሽ መጡ። አቤት ትንሽ ነው አሉ።
አይ አይደለም፣
ትንሽ ትንሽ ትንሽ።
ለጥሩ ነገር ታዲያ ካሜራችሁን የምትጠቀሙበት አደራ። ቤተ ክርስቲያን ለማኝ አይደለችም፣ አኗሻችሁም። የእኛ ቤተ ክርስቲያን መቼም ለምን አታውቅም። ለአገልግሎት ግን ለማስፋፋት ግን እናደርገዋለን። የኢትዮጵያ ኦርቶዶክስ ተዋሕዶ መቼም ቸግሯት አያውቅም። ለሀገር የምትተርፍ ነች ቤተክርስቲያናችን። ይህንን ቃል ልንነግራችሁ እንችላለን በደንብ አስረግጠን። ነገር ግን ብር ብዙ ነገር ያደርጋል ይሰራልና፣ ለዚህ ነው በደንብ እንድትረዱ።
በገብርኤል ሰንበት ተማሪዎች ስም አዎ፣ ይኸው ጢን ግስጥ ብሏል።
የገብርኤል ሰንበት ተማሪዎች። ስንት?
1000።
እልል በሉላቸው። እናመሰግናለን። በረከት በረከት ወዬ ወለተ ኪዳን ወለተ ኪዳን እግዚአብሔር ይስጦት። በረከት እየሰማ ነው። ወለተ ኪዳን የተባሉ በዚህ በኩል ያሉ እናታችን ወይ እህታችን 3000 ብር 3000 ብር
ወለተ ኪዳን የት አሉ?
አሉ። ወደዚህ ናቸው።
ወንበር ስጣቸው፣ ወንበር ስጥልኝ። 9 ሰዓት ላይ ይመጣሉ። ወለተ ኪዳን ይኸው ቅድም 700 ብር ያለኝ 500 በዚህ ያስገባ
ዳንኤል አሰፋ
200 ብር ይኸው
እግዚአብሔር ይስጠው። በጣም ነው የምናመሰግነው። እኛ በወጣ ይተካ ነው የምንለው። የባንክ አካውንታችሁን አምጡ ብለን ያው እንጨምርላችኋለን የሚልም ቤተክርስቲያን የለንም። በዚህ አጋጣሚ እኛ በወጣ ይተካ ነው የምንለው። እግዚአብሔር ይስጣችሁ።
አቤት ቃል የገባችሁ
ቃል የገባችሁ እንዳትረሱ አደራ። ቃል የእምነት ዕዳ ነው።
አዎ ስልካችሁን ትሰጡንና እንይዛለን። ይዘናል አይደል? አቤ በቃ።
ይበቃናል አይደል? በረከት አይበቃም? በቃ በቃ ደግሞ እንዳንሰለችም። አዎ እንዳንሰለች ደግሞ።
እሺ እንግዲህ ቅድም እንደገለጽ ነው ዋናውን መርሃ ግብር ያው የጥላሁን ዘውገ ዋዋጎን ቲያትር ለዚሁ ገቢ ማሰባሰቢያ እናደርጋለን። ቆንጆ አዳራሽ ወይ ደግሞ ቆንጆ ቦታ ተፈልጎ በርካታ ሰዎች አዎ፣ አይ ያው ከማክበር አኳያ ነው። ከዛ በተጨማሪ ደግሞ እዚሁ አካባቢ ያሉ ሰዎች የተመረጡ ሀብታሞች ጋር ሄደን ቤታቸው ድረስ ሄደን ቤታቸውን እንዲሰሩ ጥሪ እናስተላልፋለን። ይህን ቃል እንገባለን። ለዛሬው ግን ጊዜ እንዳነፈች እዚህ ጋር ከእናንተው የተሰበሰበው በጥሬ ገንዘብ 33,460 ብር ሆኗል። በ text የገባና ቃል የተገባ 33,500 ሆኗል።
ስለዚህ አጠቃላይ 67 ሺህ ሆኗል ማለት ነው። እግዚአብሔር የተመሰገነ ይሁን።
እሺ። ያው እንግዲህ ሳናስበው አዝነን መተን ተደስተን ልንወጣ ነው። በጣም ደስ ይላል። የበለጠ ደግሞ እንደምናገኝ ነው። ለዚህ የሚሆን በዜሮ ይባዛል የሚል ግጥም ላንብብ። ተግቼ ብጸልይ እጆቼን ዘርግቼ ቤቴ ባዶ ቢቀር ያለኝን መጽውቼ ቀኑን ሙሉ ብጾም እስኪቆርጥ አንጀቴ ዘወትር ብሰግድ እስኪዝል ጉልበቴ ብቀድስ ባስቀድስ በመቅደሱ ግርማ ብዘምር ባወድስ በሚጣፍጥ ዜማ ወንጌል ባስመሰጥር ወንጌል ብመሰጥር አስመስጥር አይደለም፣ ይቅርታ። ወንጌል ብሰብክ ምስጢር አስመስጥሬ ብናገር ባስተምር ትርጉሙን ዘርዝሬ ጥልና ክርክር ካሉ በሕይወቴ ሐሜት አድመኝነት ካልጠፉ ከቤቴ በዜሮ ይባዛል ፍቅር በማጣቴ። ፍቅር ይስጠን። ወስብሐት ለእግዚአብሔር።
አምላካችን እግዚአብሔር በድጋሜ ስሙ የተመሰገነ ይሁን። በእውነቱ
የተከበራችሁ ምዕመናን፣ የፍኖተ ሰላም ዘኦርቶዶክስ ተዋሕዶ ቤተክርስቲያን አርቲስቶች ይሄንን የምናደርገው ያለምንም ክፍያ የትም ቦታ ላይ በነፃ ነው። ምንም አይነት ክፍያ ሳንጠይቅ የገጠር ቤተክርስቲያናትን ከተማ ውስጥም ያሉትን ሁሉንም ቤተክርስቲያናት በእውቀታችን በተሰጠን ጸጋ ለማገልገል በነፃ የመጣን መሆናችንን እንድታውቁልን እንፈልጋለን።
አዎ፣ በእውነቱ በጣም እናመሰግናለን። የገጠሯን ቤተ ክርስቲያን እና በኢኮኖሚ ዝቅ ያለችውን ቤተ ክርስቲያን እንደዚህ በነፃ በራሳቸው ትራንስፖርት ጊዜያቸውንም ለእግዚአብሔር በመስጠት ከኪሳቸውን በማውጣት እንዲሁ ደግሞ አንደበታቸው እስከሚዘጋ ድረስ እናንተን ከእናንተ ጋር ቆይታ በማድረግ በማስተባበር እንደዚህ እኛንም እያዝናኑን ጭምር ማለት ነው፣ እንዳናዝንና እንዳንሰለች ያደረጉ ወንድሞቻችን ናቸውና አምላካችን እግዚአብሔር ቀሪ ዘመናቸውን እንዲባርክልን መልካም ፈቃዱ ይሁንልን። በእውነቱ በተናገሩት መሰረት በቀጠሯችን ደግሞ ለሌላ ቀን ተገናኝተን ይችን ቤተክርስቲያን ከፍ የምናደርግበት የምናሰፋበት ዕለት በቅርቡ እንደሚሆን ተስፋ አለንና ለዚህ ዕለት እንዲያደርሰን እግዚአብሔር መልካም ፈቃዱ ይሁን። ምናልባት አሁን ያልያዛችሁ ገንዘብ ያልያዛችሁ ሰዎች አካውንቱን ይዛችሁ ሂዳችሁ ላልሰሙና ወደዚህ ቦታ ላልመጡ ሰዎች አካውንቱን በመስጠት ሌላ ቦታ ላይ ደራርበው ከመስጠት ይልቅ እዚች ቦታ ላይ ስራ ላይ የሚውልና በጣም የሚያስፈልገው ገንዘብ የሚያስፈልገው መስፋት የሚፈልግ ቦታ ነውና አካውንቱ በባነር ላይ ቤተክርስቲያኑ ህንፃው ላይ አለ። ከዚህ በተጨማሪ ደግሞ ንቁ ሚዲያ ላይ ስትገቡ የቤተክርስቲያኑን አካውንት ታገኛላችሁና በተለይ ከኢትዮጵያ ውጭ የሚኖሩ ወንድሞቻችንን ዘመዶቻችሁን በሙሉ ለዚች ቤተክርስቲያን አስራት በኩራታችሁን አውጡ። በአዲስ አበባ ብቸኛ ተከራይ ቤተክርስቲያን ነው። ታቦቱ ደግሞ ቅዱስ ገብርኤል፣ ቅዱስ ሚካኤልና እመቤታችን ናቸው እያላችሁ ቅስቀሳ እንድታደርጉና ቤተክርስቲያኑን እንድታስተዋውቁ ከወዲሁ እናሳስባለን ማለት ነው። ስለ ሁሉም ነገር በድጋሚ እግዚአብሔር ስሙ የተመሰገነ ይሁን። መዝሙረ ኤፍሬም ሶርያዊ የምትል በዛሬው ዕለት መጥተው ያስተማሩን ሊቀ ሊቃውንት መምህር ቀለመወርቅ ናቸውና መጽሐፍ አለቻቸው። ምናልባት የምትፈልጉ ሰዎች ስልካቸውን ወስዳችሁ የት ጋር እንደሚገኝ ይጠቁሟችሁና መጽሐፏን ወስዳችሁ ማንበብ ትችላላችሁ ማለት ነው። አምላካችን እግዚአብሔር ከሁላችን ጋር ይሁን። ስለነበረን ጊዜ አምላካችን እግዚአብሔር በድጋሜ የተመሰገነ ይሁን። ቅዳሴ ሁላችሁም አስቀድሳችሁ ተባርካችሁ መሄድ ትችላላችሁ። ማታ ማታ ሰፊ የሆነ ጉባኤ እየተዘጋጀ ነውና ማታም እንዲሁ ተገኝታችሁ የእግዚአብሔርን ቃል እንድትማሩ እግዚአብሔርን በዝማሬ እንድታመሰግኑ ከወዲሁ እናሳስባለን። ስለነበረን ጊዜ በሙሉ እግዚአብሔር በድጋሜ ስሙ ይመስገን። ክቡር አባታችን የቀረውን ሀሳብ ይናገራሉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
የነፍስንና የስጋን ሕመም የሚያክም ሆስፒታልን እንገንባ ወይም እንስራ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጮቢ በዓታ ለማርያም አንድነት ገዳም በዓለማችን ላይ ከሚገኙ ገዳማት ታሪክ ቁጥር አንድ የሆነና የስምንተኛ ፎቅ ያህል ርዝመት ያለው ስፋቱ 44 ሜትር ዲያሜትር ባለ ቅስት ህንፃ ቤተ ክርስቲያን ወይም dome type church ሊያጠናቀቅ በተቃረበበት ዋዜማ በገዳማት ታሪክ የመጀመሪያ የሆነውን 1000 አገልጋዮችን የሚይዝ የሪፈራል ሆስፒታል ሊያስገነባ ነው። የመሰረት ድንጋይም ተቀምጧል። ስለዚህ ሊቃነ ጳጳሳት፣ ሰባክያነ ወንጌል፣ ዘማሪያንና ጥሪ የተደረገላቸው እንግዶች በተገኙበት እሁድ መጋቢት 22 ቀን 2016 ዓ.ም ከቀኑ 7 ሰዓት በቦሌ መድኃኔዓለም ቤተክርስቲያን ታላቅ ጉባኤ ስላዘጋጀን እናንተም በክብር ተጠርታችኋልና እንድትገኙልን ብለዋል። አምላካችን እግዚአብሔር ቀሪውን ጊዜ እንዲባርክልን መልካም ፈቃዱ ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እጅግ የተከበሩ አባታችን ሊቃውንት መምህር ቀለመ ወርቅ፣ እንዲሁም የተከበራችሁና የተወደዳችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ እንዲሁም እጅግ የተከበራችሁና የተወደዳችሁ የእግዚአብሔር ብርቅዬ አገልጋዮች የሆናችሁ ወንድሞቻችን የፍኖተ ሰላም ዘኦርቶዶክስ መንፈሳዊ ማህበር አርቲስቶች፣ ኮሜዲያን፣ እንዲሁም የንቁ ሚዲያ አዘጋጆች፣ የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በወደደን ባከበረን በመረጠን በጠበቀን በእግዚአብሔር ፍጹም ሰላምታ እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? እንደምን መጣችሁ? አሚን። ልዑለ ባሕርይ አምላካችን እግዚአብሔር ጨለማውን አሳልፎ ብርሃንን አምጥቶ እኛ ተኝተን እሱ ጠብቆ እኛ